ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
ዝዋይን ለቅቄ ወጥቻለሁ። ከዝዋይ እስከ መቂ ያለውን አውራ ጎዳናም በሩጫ ተያይዣለሁ። በአራቱ የውሻ እግሮቼ ምትክ አራት መንኮራኩር የተገጠመልኝ መሰለኝ። የውሻ እግሬ ሲፈጥን የሰውም አይምሮዬ ተባ። የማይለመድ ነገር የለም። እንኳንስ በአራት እግር በሁለት እግር እንኳ ሩጫለሁ። የሚድህ የአራት እግሮች ፍጡር የለም። እንደተወለደ ቀጥ ብሎ ይቆማል። እየተውተረተረ ይራመዳል። ቆየት ብሎም መፈንጨት ይጀምራል። የሰው ልጅ ግን ይህ ዕድል የለውም። ሁለት እግር ይዞ ይወለዳል። ተፈጥሮን ስለማያውቃት ተፈጥሮም ስለማታውቀው በለቅሶ ይቀላቀላል። ለቅሶን በግዱ ሳቅን በድዱ ይለማመዳል። እንደተወለደ ሊራመድ ይቅርና መቀመጥ እንኳ አይችልም። መጎለትን ሳይቀር ይለማመዳል። ቀጥሎም መቀመጥን፣ ቀጥሎ መዳህን ይለማመዳል። መዳሁ በቂው አይደለም። ቆሞ የተረተርና መራመድን ይለማመዳል። መሄድ ይጀምራል። መሮጡን ይቀጥላል። እግሩን ያለማምዳል። እግሩን ለማለማመድ ብቻ ከዕድሜው ዓመታትን ይጨልፋል። በመቀጠል ጉድ እጁን ያለማምዳል። ከሁለት እጆቹ አንዱን ያሰለጥናል፣ ወይ ቀኙን ወይ ግራውን። ከእሱ በፊት እጃቸውን ያሰለጠኑ ሕዝቦች በአብዛኛው ቀኝ እጃቸውን ስለሰለጠኑ ቀኝ እጁን እንዲያሰለጥን ግራ እጁን ይመቱታል። ነጻነት ካለው አሊያ እምቢ በማለት ግራ እጁን የተጠቀመው ሰው በቁጥር አናሳ ነው። እጁ ብቻ አይደለም የሚሰለጥን፣ ግራው የአእምሮ ክፍል ቀኝ እጁን እንዲያዝ አሊያ ቀኝ የአእምሮ ክፍል ግራ እጁን እንዲያሰለጥን ይገደዳል። ሁሉም በግዴታ ይከናወናል። ግዴታው በተለምዶ ይቀጥላል። እጁን በማሰልጠን ሌላ ተጨማሪ ዓመታትን ያባክናል። ለመብላት እንኳ ይለማመዳል። ጥርሱን እስኪታደል እናቱ እያላመጠች ታጎርሰዋለች። ልብሱን መልበስ ስለማይችል ልብሱን ከእርሱ የቀደመ እያለበሰ ያለማምደዋል። ማናቸውም ነገር ሳይለማመድ ስለማይቻለው ቤትና ቁሳቁስ መስራትን እንኳ ይለማመዳል። ከሚታይ እስከማይታይ ያሉ ነገሮችን በመላ አያውቃቸውም። ባዶ ብቻ ሆኖ አይወለድም። ለምድር ባዳ ሆኖ ይመጣል። ሲወለድ ይዞት የሚመጣው ቋንቋ እንኳ ስለሌለው ቋንቋንም ይለማመዳል። በተለማመደው ቋንቋ ምክንያትም አያሌ ያለፉ ቀመሮችን ይለማመዳል። የሂሳብ፣ የፊዚክስ፣ የኬሚስትሪ ቀመሮችን ከጠላ እስከ ካቲካላ፣ ከረቂቁ አተም እስከ ቡርቅቁ ዓለም ያጠናል። የተፈጥሮ ውቅሮችን፣ የፖለቲካ ውቅርቅሮችን ከታሪክ እስከ ንትርክ ሁሉንም መለማመድ ስለማይችል አንዱንም በውል አይረዳውም። ተከፋፍሎ ለየጉዳዩ ሊቅ ይሰይማል። ዚቁን ሲገሽር ይኖራል። አንዱ ጠላ ጠማቂ፣ አንዱ ሳተላይት አምጣቂ ይሆናል። ሳተላይት አምጣቂው የጠላ ጠማቂው ዕውቀት የለውም። ሰርቶ ለመኖር ሙያም ብቻ አይማርም። አብሮ ለመኖር የሕይወትን ሙዳይም መበርበር ይጀምራል። ሁል ጊዜ ተማሪ ነው። መኖርን ራሱ መማር ይጀምራል። ወይ ይሸመጥጣል ወይ ይሸረሙጣል። እውነትን ብቻ በመናገር መኖር ስለማይችል ይሸመጥጣል ወይም ይዋሻል። ሌሎችን የሚጎዳና የማይጎዳ ውሸቶችን ይለማመዳል። ሳይለማመድ ማድረግ ስለማይችል ውሸትን ሳይቀር ይለማመዳል። ካልዋሸ መኖር እንደማይችል የሚገባው ቆይቶ ነው። በምድር ላይ አልዋሹም የሚባሉት ጥቂት የሃይማኖት ጠንሳሾች ናቸው። ክርስቶስ ኢየሱስ፣ ክሪሽና ሙርቲ፣ ነቢዩ መሐመድ፣ ሲዲሃርታ፣ ሌላም ያልዋሸ የሚባል ይኖራል። ነገር ግን እኔ በቅድመ ከልብነቴ ምርመራ እንደደረስኩበት የሀገሬ ሽማግሌ ዋሽቶ እንደሚያስታርቀው እነርሱም ጠቃሚ ውሸት ዋሽተዋል። ይህንን ከቅዱስ መጽሐፍታቸው ማየት ይቻላል። ሰው ሐሰት ቢናገር እንኳ ሴጣን በአፉ ገብቶበት እንጂ የራሱ ስህተት እንዳልሆነ ያስረዳሉ። ሰው በዚህ መልኩ ውሸትን ሳይቀር ይለማመዳል። አንዳንዱ ውሸቱ ሲቆረቆረው ይኖራል። አንዳንዱ ሐሰቱ እንደ እውነት ስላልተቆጠረለት ነገር ሲቀረቅብ ይኖራል። አንድ ቀን በስህተት ስለዋሸ ወደ ኋላ መመለሻው ጠፍቶት እውነት እንዲሆንለት አዳሜን ሲለማመጥ በሚሊዮን የሚቆጠር ውሸት ሲዋሽ የሚኖርም አለ። አብርሃም ሳይቀር ሳራ እህቴ ናት ብሎ በመዋሸቱ አንዱ ወሽሞበታል። ወትሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ወጭት ጥዶ ማልቀስ እንዲል ያገሬ ሰው። የሰው ልጅ የልምምድ ውጤት ነው። በልምምድ እንጂ በመወለድ ብቻ ሰው መሆን አይቻልም። ከማፍቀር እስከ መቆርቆር ይለማመዳል።
ማፍቀርን ያህል ነገር እንኳ አውቆ አይወለድም። እርሱን ብቻ አይደለም፣ መጥላትን ሳይቀር ይለማመዳል። ከማወቅ እስከ መናቅ፣ ከመወለድ እስከ መታነቅ፣ ከመድቀቅ እስከ ማድቀቅ፣ ከመጋባት እስከ መፋታት፣ ከስንፈት እስከ ጥረት፣ ከመርመጥመጥ እስከ መፈርጠጥ፣ ከቆመጥ እስከ ነፍጥ ተለማምዶት እንጂ ተሰጥቶት አይደለም። ከክህደት እስከ እምነት ካልተለማመደ አይችልም። ከራሱ ያገኘው ማንነት የለውም። ሁሉም በሂደትና በልምምድ የመጣ ነው። መልኩን ቆላ ሲወርድና ደጋ ሲወጣ ይቀያይራል። ልቡን በየግድሙ ይጥላል። ቀልቡን መቋጠሪያ የለውም። በመለማመድ አሁን የደረሰበትን እንጂ ወደፊት የሚሄድበትን ማንም ሊያውቅ አይችልም። ይህን ሁሉ ሳስብ ግን ውሻ ሆኜ የመቅረት ሐሳብ ኖሮኝ እንዳልሆነ አውቃለሁ። ሆኖም ሰው በመሆኔ ውሻነትን ተለማምጄ መቅረት እንደማልችል መተማመኛ የለኝም። በዚህ ሰዓት የምተማመንበት ነገር የለኝም። ከዝዋይ ወደ መቂ የምሮጥበትን አስፋልት እንኳ የሚደረመስ እስኪመስለኝ ድረስ አልተማመንበትም። እስከ 28 ኪሎ ሜትር ያህል ስሮጥ ውዬ መቂ ከተማ ገብቻለሁ። መንገዴን ከመቀጠሌ በፊት መቂ ውስጥ መልቀምቀም አለብኝ። ከተማዋ በቀይ ሽንኩርት ተወራለች። በየሄድኩበት የማየው በቀይ ሽንኩርት ሸክም ጫንቃው ጎብጦ የሚርመሰመስ የጭነት መኪና ነው። ከጥቂት ጥቅል ጎመንና ድንች ከጫኑ መኪኖች በቀር ሁሉም ማለት በሚቻልበት ሁኔታ የተከፈተ ስጋ በሚመስል ቀይ ሽንኩርት ሸክም ጎብጠዋል። ቀይ ሽንኩርት የቀይ ስጋ አምሮቴን ግምኛ ቀሰቀሰብኝ። ሆኖም እንደ አማረኝ ይቀራል እንጂ ይህን ቀይ ሽንኩርት ወደ ሙዳነት የሚቀይር ጠልሰም የለኝም። የከተማዋን የውስጥ ለውስጥ መንደሮች ሳስስ በቆየሁበት መንገዴን ቀጥዬ ቢሆን ኖሮ እስካሁን ከሚቀጥለው ከተማ ገብቼ ነበር። ሆኖም ተስፋ ለመቁረጥ በተቃረብኩበትና ጉዞዬን እስከ ረሃቤ ለመቀጠል በወሰንኩበት ሰዓት አንድ ቡችላ ከአንድ ግቢ የፍየል ጭንቅላት ይዞ ሲወጣ ካይኖቼ ወደቀ። ልክ እኔን ካየበት ቅጽበት ይፈተለክ ጀመር። አልተሳካለትም። የፍየሉን ጭንቅላት ያለ ብዙ ድካም ተቀማ። የአበላሌን ቅልጥፍና እያየ ከማድነቅ በቀር ሌላ አማራጭ አልነበረውም። ዕድሜ ለእቴቴ መከተቤ አንዳችም ውሻ እንዳልፈራና ለበሽታውም ቁብ እንዳልሰጥ አድርጎኛል። ከቀረጫጨምኩት በኋላ ለዕድለቢሱ ቡችላ የፍየሏን ቅንድብ አስተርፌለት መንገዴን ቀጠልኩ። አበላልም ብቻ ሳይሆን ተካፍሎ መብላትን ያስተማርኩ ያህል ውሻዊ ምሁርነት ሳይሰማኝ አልቀረም። አልተሳካልኝም እንጂ ከዚህ የበለጠ ላስተርፍለት አስቤ ነበር። መቂ ከተማ በቀይ ሽንኩርት ባህር መሃል እንደሰጠመች ትቻት ዓለም ጤና ከምትባል የጫቅማ ቅጠል የምታክል ከተማ ደረስኩ። በመንገዱ ግራና ቀኝ ያበጠ የውሻ አስክሬን የመሳሰሉ ማዳበሪያዎች ይታያሉ። በከሰል የተሞሉ ማዳበሪያዎች ናቸው። አንዱ ሲሸጥ ሌላው ይተካል። በአካባቢው ከጥቂት የግራር ዛፎች በቀር የሚታይ ባለመኖሩ ከየት ተከስለው እንደመጡ ለማወቅ አልተቻለኝም። የእኛዎቹን ሴባስቶፖሎች የታጠቀችውን ከተማ ዞሬ ሳላያት መንገዴን ቀጠልኩ። እንደምንም ብዬ ቢያንስ ሞጆ ከተማ ገብቼ ማደር እንዳለብኝ ቆርጫለሁ። ከመቂ ሞጆ ድረስ ያለው መንገድ በውሻዊ ግምቴ ከ30 ኪሎ ሜትር አይበልጥም። ከዓለም ጤና ከተማ በመገስገስ ኬንቴር ከምትባል አነስተኛ ከተማ ቀመስ መንደር ደርሻለሁ። የሽንኩርትና የቲማቲም ማሳ በአውራ ጎዳናው ዳርና ዳር ተዘርግቷል። መንገድ ዳርና ዳር ቀይ ቲማቲሞች ተቆልለው የተጓዥ ዓይን እንዲያርፍባቸው ይማጠናሉ። ቆቃ መዳረሴን የጠቆሙኝ እነዚህ የቆቃ ዳር ሲሳዮች ናቸው። እልፍ እንዳልኩ ለጥ ያለው የቆቃ ግድብ ሐይቅ ታየኝ። የአዋሽ ወንዝ ሲሳይ ነው። ይህም በተራው የአዋሽ ወንዝ እንደ ዘንዶ ተስቦ የቆቃ ጎሮኖ ውስጥ ይወዳወዳል። አዋሽና ቆቃ አይነጋገሩም። ለጥ ያለ ረባዳ ቦታ ላይ በመገናኘታቸው አንዱ በአንዱ ላይ አይደነፋም። ቆቃ 625 ቶን አሳ በየዓመቱ ይታፈስበታል። እልፍ አላፍ አዕዋፍ ሲሳይ ይቃርሙበታል። በየዓመቱ አያሌ ጎብኚዎች ወፍ ያዩበታል። የቆቃ ሰቆቃ ደለል ነው። ደለል ቆቃን ያፈር ደለል፣ ሀገሪቷን ደግሞ የሰው ደለል አስግቷቸዋል። ጅራቴን ቆልፌ ቆዘምኩ። ተዝቆ የማያልቅ ደለል። ቀድሞም ሰው እያለው አዋሽ ወንዝ ሲነሳ አብሮ አእምሮዬ ውስጥ የሚሰነቀረው የሎሬት ጸጋዬ ገብረ መድኅን ግጥም በአዋሽ ረግረጋማ ስፍራዎች ከሚነሳው ሽውታ ጋር ሽው ይለኝ ጀመር። እስከ መቼ ይሆን አዋሽ አዋሽ የመጫ ስር ፍሳሽ፣ የለም አፈርሽ ደም ቅናሽ፣ የሸዋ የእምብርትሽ ላቦት፣ የምንጮችሽ የምጥ አማጭ፣ የዓለትሽ የተራሮችሽ የጉልጥምጥሜትሽ ፍላጭ፣ አዋሽ ህመም ምንድነው? ህመምክስ አንተስ ምንድነ? ከውሃ ወዝ የተለየ መቼስ ልዩ ትንግርት የለ፣ እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለ። ግጥሙን አወራርደው ይመስል ከከተሩ በመውረድ ካዋሽ ተጎነጨው። ሞጭለፍ ሞጭለፍ የሚለው ምላሴ እንደ ጠበል ፊቴን ይረጨው ጀመር። ከጉዞ የተነሳ ሳይሆን አይቀርም ክፉኛ ጠምቶኝ ነበር። ግጥሜንም ጥሜን ባዋሽ ካወራረድኩ በኋላ ጉዞዬን ቀጠልኩ። ከወንዙ ባሻገር የአበባ እርሻ ሰቀላዎች እንደ ሰፋሪ ድንኳን ተገጥግጠዋል። የእንጆሪ ማሳዎች የተሰጣ በርበሬ መስለው ተዘርግተዋል። ቀጥለው የሚገኙትን የቆቃና የኤጃርሳ አነስተኛ ከተሞች እስካልፍ የአበባና የእንጆሪው መዓዛ ያውደኝ ነበር። ሁዋንሻን የተባለው የቻይናዎች የሲሚንቶ ፋብሪካ ሳልፍ መጨላለም ጀመረ። ጥቁር ጭሱን ወደ ሰማየ ሰማያት እያንቦለቦለ የተቃጠለ ሰፈር የሚመስለው ፋብሪካ ሞጆ መቃረቤን አበሰረኝ። እሱን አለፍ እንዳልኩም የሞጆን ዘመናዊ ቄራ ቢልቦርድ ከተተከለበት ደረስኩ። ቢልቦርዱ ስጋ ይጥል ይመስል አይኖቼን አቁለጨልጭበት ጀመር። የኢትዮጵያ የቁም ከብት የዘር ማጥፋት ጄኖሳይድ የተፈጸመበት እዚህ ነው። እንደ በቆሎ የተሸለቀቀ ወደ ውጭ ይላካል። ወደ ውጭ የሚላከው ፍም የመሰለው ስጋው ብቻ አይደለም። ቆዳና ሌጦ የሚላክና ጫማ ተሰፍቶ ጃኬት ተደርቶ ይሸጥልናል። ምን ይደረግ፣ እስከ መቼ ይህ እንደሚሆን ማን ነቢይ በነገረኝ። ስጋውን በልተው ቆዳውን ወስደው ሌጦውን ለጥልጠው እኛው ላይ ያቀረሹብናል። በዚህ ንዴት እየተቃጠልኩ ቆዳ ቆዳ ወደምትሸተው ከተማ ገባሁ። ሞጆ እዚሁ ከማደር በቀር አማራጭ የለኝም። በማሽተት የተካነው አፍንጫዬን ብወትፈው ደስ ባለኝ። ከቆዳ ፋብሪካ የሚመጣው ግማት እንኳን የኔን የውሻውን የፋቂ አፍንጫ ይፎንናል። ቶሎ መልመድ አስቸጋሪ ነው። በመምሸቱ ምክንያት በምስራቅ በኩል ከጅቡቲ የሚነሱት ተሳቢ መኪኖች ሞጆን አጥረዋታል። መንገድ ዳር በተኮለኮሉት ጥቃቅን የጀበና ቡና ቤቶች አካባቢውን ወረውታል። ኢትዮጵያ ውስጥ እንደ አነስተኛ ኢንዱስትሪ የሚቆጠሩት ጀበና ቡና መሸጫዎች ናቸው። ሴቶች ጀበናቸውን አንግበው ግብር ውሃ ወጭ መስለው ተሰድረዋል። ዕጣን እዚህም እዚያም እንደ ጥቢ ጉም ይፈላል። የከባድ መኪና አሽከርካሪዎች ቡና ፉት እያሉ ነው። አንዳንዶች የወጠሩት ተርዚና ጆሮ ደግፍ መስሎ ይታያል። አንሽቲ የለበሱ ሴቶች ዳሌያቸውን በማሞናደል በጉዞ የደከመውን የሹፌር ዓይን ተክለው ይዞራሉ። ቡና ያቀብላሉ፣ ጫት ይቀነጥሳሉ። በተጠና ፈገግታ ተጫወት ይላሉ በየደቂቃው። ተጫዋቹ ወሬ ያመጣል፣ ጋግርታሙ ጆሮ ይሰጣል። የመረቀነው እንደ ባለጌ ልጅ ምላሱን አስሬ ያወጣል። እንደሚፎክር አባት አርበኛ ዓይኑ ያፈጣል። ካለው በስቴኪኒ ከሌለው በጫት እግር በጥርሱ መሃል የቀረ የጫት አተላ ነቅሶ ያወጣል። ዕጣኑና ብርጉዱ ከቆዳው ግማት ጋር ተደባልቆ በዓለም የሌለ ጠረን ይፈጥራል። ቡዳ ያልበላውን ያስለፈልፋል። አንዳንዱም ወደ ውስጥ ገባ ብሎ ሺሻውን በአፉ ተክሎ ሳክስፎን የሚጫወት ይመስል ዓይኑን በተመስጦ ይጨፍናል። ከዚያ ልጋጉን ባይበሉባው ጠርጎ ለወረፋ ጠባቂው ሳክስፎን ነፊ ያቀብላል። ከበር ላይ ገረባ የሚለምን እብድ ቆሞ ይጠብቃል። አራራ ስላሰቃየው አበሻ ጎመን ብትሰጠው አስደፍቆ ከመቃም አይመለስም። ጥቂት ለነፍሴ መያዣ ተልቀምቅሜ ስመለስ ትዕይንቱ እንደቀጠለ ነበር። ነግቶ ጉዞዬን እስክቀጥል ድረስ ይህን የማያቋርጥ ድራማ ሳይ ከማደር በቀር አማራጭ አልነበረኝም። ደመ ነፍሳዊ ጉዞ። ወደ አዲስ አበባ እየተቃረብኩ በመጣው ቁጥር ቀልቤን መቋጠር አቃተኝ። ከሞጆ ደብረ ዘይት፣ ከዛም ዱከም፣ ከዛም አቃቂ፣ ከዛም ቃሊቲ ድረስ ልቤን ሽብር ይንጠው ገባ። ሁለት ድፍን ቀናትን ከሞጆ በኋላ ባለው ጎዳና ላይ ያመሸው ያነጋው ቢሆንም እነዚህ ቀናት ዘላለም ሆነውብኝ ነበር። አስብ የነበረው አንድ ነገር ብቻ ነው፣ ስለ ቤተሰቦቼ። አዲስ አበባ ስገባ የአዲስ አበባ ጠረን ሁሉ የባለቤቴ ጠረን መሰለኝ። የልጆቼ ወዛወደኝ። የአዲስ አበባን ውድ ሽቶ የተርከፈከፉ ኮረዶችና የተከበሩ ሰዎችን መዓዛ ሰንጥቆ በማለፍ ያውደኝ የነበረው የባለቤቴና የልጆቼ ጠረን ነፋስ አምጥቶት አልነበረም። ከአእምሮዬ ውስጥ ነው መነሻው። ቃሊቲ እስር ቤት በር ላይ ስደርስ ቆምኩ። ምን እንዳቆመኝ አላውቅም። አንዳች የማላውቀው ኃይል ነው። በእስር ቤቱ ጠባቂ ፖሊሶች ማማው ላይና በሩ አካባቢ ተኮልኩለዋል። ኢትዮጵያ ውስጥ ከትምህርት ቤቶች ይልቅ እስር ቤቶች ይበረክታሉ። በየቀበሌው ጉሮኖ እስር ቤቶች ሞልተዋል። በታላላቆቹ እስር ቤቶች በሺዎች የሚቆጠሩ እስረኞች ታጉረዋል። ከወንጀለኞቹ ይልቅ ንጹሐኑ ይበዛሉ። በዓይነ ሕሊናዬ ታጉረው ያሉትን ንጹሐንና ግፉዓን ሳልኳቸው። ባልዋሉበት ዋሉ ተብለው፣ ያልሰሙትን ሰሙ ተብለው፣ ያልሸረቡትን ሴራ ሸረቡ ተብለው፣ ከማንቆርቆሪያ ሌባና ከነፍሰ ገዳይ ጋር የታጎሩትን ንጹሐን ቆሜ ያሰብኳቸው። ስልጣን ቢኖረኝ ኖሮ የማነፍነፍ አቅሜን ተጠቅሜ ንጹሐኑን እንዲፈቱ አደርግ ነበር። ሆኖም ንጹሐኑን ያልበደላቸው ያሰራቸው አካል ንጹሐን መሆናቸውን ያውቃል። ቢፈታቸው በሚያነቃቁት የሕዝብ ስሜት በዝምታ ተሸብቦ ያቀረቀረው አንገት ቀና እንደሚል፣ ተጣጥፎ የተቀመጡት እጆች ደማቸው በስሜት ግሎ ጡንቻቸው ለለውጥ የሚተረተርበት ቀን እንደማይዘገይ ያውቀዋል። አዲስ አበባ ስገባ ይህ መንፈስ እንደ ዳመና ሲንሳፈፍ በውሻ ዓይኔ ተመልክቻለሁ። ምድር ቀውጥ የምትሆንባት ቀን፣ የአዲስ አበባ ጎዳናዎች የሚንቀጠቀጡባት ቀን ሩቅ እንዳልሆነ መንፈሴ ነግሮኛል። የታመቀና ያልጠራ የለውጥ ፈላጊነት ስሜት በብዙሃኑ ልብ ውስጥ መኖሩ እሙን ነው። የአድርባዮችና የነበሆዱ አደር ጥርቅምቅም የሆነው ገዢ ፓርቲ በራሱ አንገት የሚገባ ገመዱን ሲፈትል መኖሩን ብዙሃኑ ሲመለከት ቆይቷል። ካድሬዎቹ ሕዝቡን ለማደንቆር ሲደልቁት የኖሩት ነፍናፋ ከበሮ ራሳቸውን አደንቁሯቸዋል። በማን አለብኝነትና እብሪት የሕዝቡን አጥንት እየጋጡ በራሱ አጥንት ሲስቱት ታዝቧል። ዓለም ጥሎት ያለፈውን የዘር ቅርሻት ቢያጋሱም የተኛ መስሎ ድንገት የሚነቃው ሕዝብ ዋናውን ጥያቄ መጠየቁ አይቀሬ ነው። ሲያስታምመው የኖረው ቁስሉ ከጥዝጣዜ ወደ ንዝናዜ፣ ከንዝናዜ ወደ ማራዠት እያደገ ነው። በመሆኑም ቁስሉን ለማድረቅ መነሳቱ አይቀርም። ያኔ አፉን በማፈን የቁስሉን ንዝናዜ ማስቆም አይቻልም። እግሩን ቢጠፍሩት መወራጨቱን ማስቆም አይቻልም። ሐሳቤን መግታት አቅቶኝ ቃሊቲ በር ላይ ለረጅም ደቂቃዎች ቆምኩ። ውሻነቴ ትዝ ያለኝ አንዱ የእስር ቤት ዘበኛ በሰደፍ ወገቤን ሲደልቀኝ ነው። እኔም ግምኛ ወደ በሩ ቀርቤ ነበር። በካልቾ ሽንጤን ደገመኝ። በዐይኖቼ የእስር ቤቱን በር ከፍቼ ንጹሐኑን ማስለቀቅ እንደማልችል ሳውቀው ከዚህ በላይ እዚህ መቆም ለመደቆስ ብቻ እንደሆነ ሲገባኝ መንገዴን ቀጠልኩ። አዲስ አበባን መሃል ለመሃል ሰንጥቂያት 4 ኪሎ ደረስኩ። ኮረብታው ላይ ያለው ቤተ መንግሥት በዝምታ ድባብ ተውጧል። እንደ ድሮው ዞር ብሎ የሚያየው የለም። ከሰለላ ባህር ዛፎች ጋር ሲታይ ተራ የግብርና ጣቢያ መስሏል። የሟቹ ጠቅላይ ሚኒስትር አወዛጋቢና ቀጭን ትዕዛዝ ነፋስ እንደበተነው ጉም ኮረብታውን ለቀው በነዋል። አዲሱን ጠቅላይ ሚኒስትር እንኳንስ እዚህ ከይርጋለም እስከ አዲስ አበባ በተዘረጋው ጎዳና ላይም ለወራት ስጓዝ እንደሰማሁት ከቁብ የጣፋቸው የለም። ለብዙሃኑ ከቤተ መንግስቱ ወጥ ቤት በላይ ስልጣን ያላቸው አልመሰለውም። በጋርዮሽ እንጂ ብቻቸውን የሚወስኑት ነገር እንደሌለ ማንም ሲያወራው የባጀው ጉዳይ ነው። በመሆኑም አስፈላጊ ነው ብዬ እስካስብ ድረስ ወደዚህ ቤተ መንግስት አጥሩን አልፌ መግባት ከንቱ ድካም ነው። በየማማው የተቀመጡት የቤተ መንግስት ጠባቂዎች እንደ ድሮው እንደ እሳት የሚፋጁ አይኖቻቸውን ከወዲያ ወዲህ አያንቦጎቡጉም። እንደ ክረምት ጭልፊት ራሳቸውን በደረታቸው ቀብረው ያንጎላጃሉ። ለምን እንደሆነ ሳላውቀው ቤተ መንግስቱን እግሬን እስኪጣመነኝ ዞርኩት። በብረት አጥሮች መካከል ያለው ክፍተት ከ25 ሳንቲሜትር አይበልጥም። ሊያሳልፈኝ እንደማይችል እርግጥ ነው። ሆኖም የመግባት ፍላጎቴ በመቀዝቀዙ እንጂ ልግባ ብልስ መግቢያ ባላጣው። ከሚደፋው ትርፍራፊ ለመለቃቀም ካልሆነ በቀር አጥር አዘልሎ የሚያስገባኝ ምክንያት አላገኝ አልኩ። ዋናውን ጉዳይ ሌላ ስፍራ በመሄድ አነፍንፌ በማግኘት ፈንታ እዚህ ዳዋ ስጥስ ቅጥር ሳፈርስ ጊዜ ማባከን ከንቱ ነው። መመለስ ካለብኝ ሌላ ጊዜ እመለሳለሁ። 4 ኪሎን ትቼ ሽቅብ መጓዜን ቀጠልኩ። ፒያሳ ናፍቆኝ ነበር። የራስ መኮንንን ድልድይ ተሻግሬ ፒያሳ ገባው። አዲስ ነገር የለም። ሁሉም ባለበት ይረግጣል። ሽቅብ ወደ አራዳ ወጣው። የባቡር መንገድ ለመዘርጋት የአራዳው ጊዮርጊስ የታችኛው ቅጥሩ አርኪኦሎጂስቶች የከረሙበት ሰፈር መስሏል። ሰርቶ ማፍረስ አመላቸው የሆነው የየአምስት ዓመት አርበኞች አዲስ አበባን ቆፋፍሮታል። አንዱን ሳይጨርሱ አንዱን ይጀምራሉ። ምነው ሲባሉ የተጀመረውን ልማት ለማስቀጠል የሚል አረንጓዴ ምላሳቸውን ይመዛሉ። ጥያቄው ቦሌ፣ መልሳቸው ጉለሌ ነው። ከየአምስት ዓመቱ ምርጫ ያለፈ ህልም እንደሌላቸው ከስራቸው መረዳት ይቻላል። አስፋልቱ የሚሰራው የምርጫ ካርድ ለመግዛት ነው። ዘላቂ ሀገራዊ እቅድና ህልም እንደሌላቸው የሚያሳብቀው አምና የሰሩትን ዘንድሮ ማፍረሳቸው ነው። የባቡሩን መንገድ የሚያስቡት ባቡሩ በሚያልፍበት ላይ አስፋልት ከሰሩ በኋላ ነው። ህዝቡን ቋቅ እስኪለው ያደነቁሩበት የነበረው ቀለበት መንገድ ለባቡር ብሎ ይንዱታል። ለዚህ ብቻ አይደለም። አስፋልት ሲሰሩ ይባጁና አንድ ምርጫ ሲቃረብ አካፋና ዶማቸውን ይዘው ይመጣሉ። ለምን ሲባሉ የስልኩ ገመድ ለመቅበር ብለው ይመልሳሉ። ዝም ይባላሉ። ገመዱን ቀብረው አስፋልቱን ይለጥፋሉ። እንደገና ሌላ ምርጫ ሲቃረብ አካፋና ዶማ ይዘው ይመለሳሉ። ለምን?
ሲባሉ የውሃ መስመር ለመዘርጋት ብለው ይመልሳሉ። ዝም ይባላሉ። ለጥፈው ይመለሳሉ። እንደገና ሌላ ምርጫ ሲቃረብ አካፋና ዶማቸውን ይዘው ይምሱታል። ለምን ሲባሉ ልማታዊው መንግስት መብራት ሊዘረጋላችሁ ነው ይላሉ። ዝም ይባላሉ። ሌላ ምርጫ ሲቃረብ አካፋና ዶማቸውን ይዘው ይመጣሉ። ለምን ሲባሉ ልማታዊው መንግስት ባቡር ሊያስገባላችሁ ነው ብለው ይመልሳሉ። ዝም ይባላሉ። ይህን አድርገው አያበቁም። አንዲት ነገር ሰርተው በእርጥባን ያደረጉት ይመስል ቀረርቷቸው የህዝብ ታምቡር ሲቀድ ይኖራል። 1 ኪሎ ሜትር አስፋልት ሰርተው ለ5 ዓመት ያላዝናሉ። ስለማይረዱት ማንነታቸውን ከስራቸው ይልቅ ያምናሉ አፋቸውን የሚለው የጥላሁንን ዘፈን ማን በጋበዛቸው? እየቀላቀሉ ተንኮልና ክፋት፣ እየሸፋፈኑ እውነትን በሐሰት። አስፋልቱን ሰርተውት ዞር ሲሉ ቢላላጥም ቀረርቷቸው አያባራም። ከኪሳቸው አውጥተው ሆጨጭ በማድረግ የሰሩት እንጂ የሕዝብን ገንዘብ ካፉ እየመነጨቁ የሚሰሩት አይመስሉም። በቸርነታቸው ያደረጉት እንጂ ግዴታቸው አይመስላቸውም። ቀረጣቸውም ቅንጦታቸውም አይቻልም። ግብራቸውም ግብራቸውም አይቀመስም። ቀረርቷቸውን ታግሶ ከሚኖረው ሌላ ግብርና ቀረጣቸው ያላስቀመጠው ሀገሩን ጥሎ በመሰደድ ላይ ነው። በየቀኑ በሺህ የሚቆጠር ኢትዮጵያዊ ድንበር ያቋርጣል። ፓስፖርት ለማውጣት ሳይቀር ጥሪቱን አራክፈው ይቀበሉታል። ከጥቂት ዓመታት በፊት በየካፌው ያስተናግዱ የነበሩት ሴቶች የአውሮፕላን ውስጥ አስተናጋጆች ወይም ሆስተሶችን ይመስሉ ነበር። አሁን ግን እንደነዛ አይነት ሴቶች የሉም። ወደ አረብ አገራት ለግርድና ተሽጠዋል። ገዢው ፓርቲ ቢጠየቅ ግን መንግስት በፈጠረው ምቹ ሁኔታ ወደ ኢንቨስተርነት አድገው ነው ሲል ይመልሳል። ላባቸውን ጠብ አድርገው ቢሰሩም ኑሯቸው ላይ ጠብ የሚል በማጣታቸው መሰደዳቸውን ግን ማንም አያጣውም። ሰርቶ ጥሪት መቋጠር ቀርቶ ያለን ንብረትም ይዞ መቆየት ከባድ ሆኗል። በዚህ ዘመን ተስፋ ማድረግ አዳጋች ነው። ተስፋ የሚጣልበት ንብረት የለም። ተስፋ የሚጣልበት ህልም የለም። ተስፋ የሚጣልበት ፓርቲ የለም። ተስፋ የሚጣልበት ወንድ የለም። ሁሉንም አደንዝዘውታል። ሁሉንም አላሽቀውታል። ወንዱ እንኳንስ አገር ውስጥ አልጋው ውስጥ ወንድነቱ ሟሿል። ወሮ በላውን እየሰበሰቡ ያደራጃሉ። ጥያቄ የሚያነሳውን በሰበብ አስባቡ እየሰበሰቡ ያስራሉ። ወሮ በላውን ነፍሳቸው እስኪጠፋ ወደውት አይደለም፣ አንድም አማራጭ ኖሮት ከእነርሱ ውጪ መሆን እንደማይችል ስለሚያውቁ ነው። አንድም ጃዝ ቢሉት እምቢ አይልም ብለው ገምተው ነው። አያዋጣም። ባለቤቱ ላይ የራሱን ውሻ እንደመልቀቅ ነው። ይህን እያሰብኩ በገዳም ሰፈር ሳልፍ እየጨላለመ ነበር። የሚራወጡት መኪኖች ቀንሰዋል። የውሾች ጩኸት ይሰማ ጀምሯል። የአዲስ አበባ ውሾችም እንደ ሕዝቡ 1 ለ5 የተደራጁ ይመስል አንዱን ተከትለው በጋራ ይጮኻሉ፣ በጋራ ያላዝናሉ። 1 ለ5 በሚባለው አደረጃጀት ሚስት ባሏን፣ ባሏም ሚስቱን እንዲሰልል ተደራጅቷል። የእኔ ባለቤትም ተደራጅታ እየጠበቀችኝ ይሆናል። የመከፋፈል አባዜያቸው አልጋን ከሁለት እስከ መግመስ አድጎ ጭን ውስጥ እስከ መግባት መጥቋል። ገዳም ሰፈርን አልፌ ዳስተን ሰፈርንም ወደ ላይ ትቼ ወደ ሶስተኛ ፖሊስ ጣቢያ የምታስገባውን ቀጭን መንገድ ያዝኩ። ቤቴ ከማዕከላዊ ጀርባ ይገኛል። በአካባቢው ካሉት መኖሪያ ቤቶች ውስጥ ሻል ያለው የኔ ነው። ውስጡ በዛፎችና በአበቦች የተዋበ ነው። የግንብ አጥሩ ከፍ ያለና አደገኛ አጥር የዞረበት ነው። ወደ ቤቴ እየተቃረብኩ ስመጣ ማለክለኬ ጨመረ። ምላሴን መሸከፍ አቅቶኝ ተጎለጎለ። ሶስተኛ ፖሊስ ጣቢያን አልፌ በመጓዝ ከግቤ በር እያለከለኩ ቆምኩ። በሩ ዝግ ነው። ጸጉሬ ቆመ። አንዳች ስሜት ወረረኝ። ከውስጥ ድምፅ አይሰማኝም። ባለቤቴ አግብታ ይሆን? ልጆቼስ በሕይወት ይኖሩ ይሆን? ደነዘዝኩ።